አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እንዲህ እንደ ዛሬው ዓለም አቀፉ የኖቤል ሽልማት ድርጅት በዓለም አቀፍ ደረጃ ሽልማቱን እየሰጠ ስሙ በግንባር ቀደምትነት ከመጠራቱ በፊት በግርማዊት እቴጌ መነን ሽልማት ድርጅት ራሱ የኖቤል ድርጅት ድጎማ ተደርጎለት ነበር። ኧረ እንዴት ካላችሁ ዛሬ ታሪኩን እንመለከታለን። የኖቤል ድርጅት በአሁኑ ክፍለ ዘመን በሙሉ የአልፍሬድ ኖቤልን ሐሳብና ዓላማ በዓለም የታወቁ ሽልማቶች በመስጠት ከፍ ያለ ደረጃ አከናውኗል። ድርጅቱ በትክክልና ተመጣጣኝ በሌለው ደረጃ ሥራውን በረጅም ዘመን በመሥራቱ የአብዛኛውን የዓለም ሕዝብ አድናቆት አግኝቷል። የኖቤል ፋውንዴሽን በመላው ዓለም ከፍ ያሉ ሥራዎችንና ዓላማዎች በማሳወቅና በማበረታታት ለሰው ልጅ በማገልገል በ1957 ዓ.ም. የግርማዊት እቴጌ መነን ሽልማት 35,000 የኢትዮጵያ ብር ከወርቅ ኒሻንና ዲፕሎማ ጋር ሰጥቶታል። የ1957 ዓ.ም. የግርማዊት እቴጌ መነን ሽልማት ለኖቤል ድርጅት በተሰጠበት ወቅት የድርጅቱ ተወካይ ፕሮፌሰር ቲሲሲየስ እንዲህ ብለው ግርማዊነታቸው ፊት ተናግረው ነበር። የግርማዊት እቴጌ መነን ሽልማት በመቀበል ለተጎናጸፈው ክብር የኖቤል ድርጅት ጥልቅ የሆነ ወሮታውን ይገልጻል። ለሰው ልጅ ጥቅም የሚፈጽመውን መልካም ተግባር በመቀበልና በማበረታታት የቀዳማዊ ኃይለ ሥላሴና የኖቤል ድርጅት ዓላማቸው አንድ ነው። እንዲሁም የቀዳማዊ ኃይለ ሥላሴና የኖቤል ድርጅት ተሸላሚ በሚበርጥበት ጊዜ ዓላማውን ከዜግነት፣ ከዘር፣ ከሃይማኖትና ከፖለቲካ ልዩነት በላይ እያዋለ ሽልማቱን ለተሻለው ተሸላሚ በመስጠቱ ሁለቱ ድርጅቶች በሥራቸው አፈጻጸም ተመሳሳዮች ናቸው። እነዚህን ታላላቅ ዓላማዎች ከግብ ለማድረስ የሚቻል መሆኑን በጊዜ ብዛት ለመገንዘብ ችለናል። እርግጥ የሚገጥሙ ችግሮች አሉ። ጉድለትም በፍጹም ተወግዷል ለማለት አይቻልም። ይሁን እንጂ ምንም እንኳ በዛሬው ዓለም ተቃራኒ ሐሳቦች በብዙ በኩል ሲነጣጠሩ ብናይ ለሰው ልጅ በጎ አድራጎት ባበረከቱት ሰዎች ላይ የሚስማማ ዓለም አቀፍ አስተያየት ማግኘት የሚቻል መስሎ ይታየናል። ይህም በጎ ተግባር ጠለቅ ዘለቅ ባለ አስተያየት ስንመለከተው ስምምነትን ማስገኘቱ የሰውን ልጅ ወሮታ ይገልጻል። ግርማዊነቶ ይህን የሽልማት ድርጅት አስቦ በማቋቋም እጅግ ከፍ ያለ አክብሮትና አድናቆት ይሰማናል። ኢትዮጵያ በባህል ረገድ ያላትን ዓላማና በአፍሪካ ክፍለ ዓለም ውስጥ የያዘችውን ከፍተኛ ደረጃ በመመልከት የድርጅቱ ቤትና መኖሪያ በኢትዮጵያ ውስጥ መሆኑ በራሱ በቂ ምልክት ነው። ይህ ድርጅት ለመጪው ጊዜ በሚያሳየው ተስፋ እምነታችን ከፍ ያለ ነው። ሥራውንም በወዳጅነት መንፈስና በአሳቢነት እንከታተለዋለን። በኖቤል ድርጅት ስም ለግርማዊ ንጉሠ ነገሥት ጥልቅ ምስጋና እንዳቀርብ ንጉሣዊ ፈቃድዎን እጠይቃለሁ በማለት የኖቤል ድርጅት ፕሬዝዳንት ፕሮፌሰር ቲሲሲየስ ግርማዊነታቸውን እጅ ነሱ። የግርማዊት እቴጌ መነን ሽልማት ለኖቤል ተቋም 35,000 ብርና የወርቅ ኒሻንና ዲፕሎማ ሸለመው። በወቅቱም የኖቤል ተቋም ሽልማቱን እጅግ አስደሳች፣ ማራኪ በማለት ገልጾት ነበር። ግርማዊነታቸውም ሽልማቱን ከሰጡ በኋላ ለኖቤል ድርጅት ፕሬዝዳንት ዓላማችሁ ሳይታጠፍ ለዓለም ሕዝብ ሰላም፣ ለዓለም ሕዝብ እኩልነት ለተጉ አሁንም ድጋፋችሁን፣ ሽልማታችሁን፣ ዓለም አቀፍ ዕውቅናችሁን ስጡ። ይህን ስታደርጉ ዘመናትን ትሻገራላችሁ ብለው እውነቱን ነገሯቸው።
የኖቤል ተቋምም በዚህ መልኩ እየቀጠለ ይገኛል። ዛሬ ላይ ዓለም አቀፍ ዕውቅና ያለው የኖቤል ተቋም በወቅቱ በኢትዮጵያ ሽልማቱን በተቀበለበት ወቅት የግርማዊነታቸውን የሽልማት ተቋም ልክ እንደ ኖቤል እንደሚሆን፣ ይህንንም ደግሞ እንዲቀጥሉ ተስፋ አድርገው ነበር። ተስፋው ግን በአጭሩ ሊቀጭ በቅቷል። በተቋም መመራት ያልተቻሉ የሽልማት ድርጅቶች መጨረሻቸው የአንድ ሰሞን ብቻ ሆነው ይቀራሉ። ይህ እንዳይሆን የሽልማት ድርጅትን በተቋም ደረጃ በማዋቀር የበለጠ መስራት ያስፈልጋል። የኖቤል ተቋም ዛሬ የደረሰበት ድርጅት ለመድረስ ብዙ ፈተናዎችን አልፏል። ፈተናዎቹ ግን ዛሬ በዓለም አቀፍ ደረጃ ታልፈው ተቀባይነቱ የጎላ ሆኗል። የኖቤል የሽልማት ድርጅትን እኛም ሸልመነው ነበረ፣ ያውም 35,000 ብር፣ በዚያ ላይ የወርቅ ኒሻን ዲፕሎማ። አቤት እኮ ያለፈ ታሪካችን አንዳንዴ እንዴት ደስ እንደሚል ኮራ ያደርጉናል እኮ። እናመሰግናለን ቀደምቶቻችንን። አሁንም የበለጠ መስራት ይጠበቅብናል። ዝግጅታችን አሁንም ይቀጥላል። በሌሎች ታሪኮች ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።